ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ሀበሻዊ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። እንደተለመደው የዛሬ ቪዲዮአችን ምንድን ነው? ዛሬ የገባሁት ሰው ለመጀለፍ ወይንም ሌላ ነገር ለማውራት አይደለም። ግን ባለፈው ከ3 ቀን በፊት አዲስ አበባ ታርደው በተገደሉት ልጆች ላይ የተናገርኩት ነገር ነበርና በሰራተኛዋ ላይ ራሱ ብዙ እርግማንና ብዙ ነገሮችን ተናግሬ ነበር ማለት ነው። ግን በጣም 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 እኔ ራሱ ራሴን ዞር ብዬ ሳስበው ማለት ነው ልጅቷት የለባትም ነው የምለው እኔ እንደኔ ማለት ነው። ምክንያቱም እነዛ ልጆች ከመታረዳቸው እና ከመተናቃቸው በፊት፣ እነዛ ልጆች ከመታረዳቸው እና ከመታነቃቸው በፊት ራሱ አንድ ወንድ ልጅ ሰራተኛ ገለዋለች። እሷ ሰራተኛ አሁን 2 አመት ከ3 ወር እስራት ተፈረደባት አሉ። እውነት በጣም የሚዘገንን ነገር ነው። ይቺ ልጅ እንስሳ አይደለም የገደለችው፣ የሰውን ነፍስ ነው ያጠፋችው። እንዴት 2 አመት ከ3 ወር እስራት ይፈረድባታል? እንዴት ተቀምጣ ትቀለባለች? ያንን እንደዛ ሆኖ ተደርጎ ዝም ሲባል ትናንትና ደግሞ ተነስታ ሌላኛዋ እነዛ ሁለት የሚያማምሩ ህጻናቶች አንቃና አርዳ ገደለቻቸው። ነገስ ምን ይመጣብናል? ይሄ ነገር እንደ ቀላል ነገር በቀላል ነገር ከታለፈ ነገስ በእኛ ላይ ይሄ ነገር የማይሰነዘረው ምን ዋስትና አለን? እውነት በጣም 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 የሚዘገንን ነው። እናትየይቱ በጣም ነው ያሳዘነችኝ። እውነት እስራት ምን ማለት ነው? 2 አመት እስራት ምንድናት? 2 ቀን ለእሷ እንኳን እስራት ራሱ እድሜ ልክ እኮ አይበቃትም ነበረ። ለምንድን ነው ግን መንግስት ከፍተኛ እርምጃ የማይወስደው በእንደዛ አይነት ነገር ላይ? አረ እውነት በጣም ይዘገንናል። አረ የኢትዮጵያ መንግስት ግን ለምንድን ነው ህግ የማይወጣው? ለምንድን ነው ህግ የማያበጀው እንደ ሌሎቹ ሀገር? እንደ የሰው ልጅ እንዴት የሰውን ልጅ በይፋ እየገደለ 2 አመት 3 አመት እስራት ይበቃዋል እንዴ? ሲጀመር እስራት ይበቃል እንዴ? የሰውን ልጅ ላጠፋ እስራት እንኳን እስራት አይደለም ሞት ራሱ እኮ ያንሰዋል። ሌላ ነገር ቢኖር ራሱ ከሞት የበለጠ ቢፈረድበት መልካም ነው። ማንም ሰው ተነስቶ ሌላኛውን ሰው እንደዛ አድርጎ ያለውም ነበረ። ለምንድነው እንደ ይሄን አይነት ነገር መንግስት ቀለል አድርጎ የሚያየው? ኧረ በእግዚአብሔር እንዴ! ትናንት ያ ልጅ እንደዛ ሆኖ ተገሎ 2 አመት እስራት፣ 2 አመት ከ3 ወር እስራት ተፈረደባት አሉ ልጅቷን ማለት ነው። ድጋሜ ተነስታ ትናንትና ደግሞ ሁለቱም ህጻናቶች በአንድ ቀን አረደቻቸው፣ ገደለቻቸው። እቺ ደግሞ ለስንት አመት ይፈረድባት ይሆን? እውነት በጣም የሚዘገንን ነገር ነው። አረ በጣም ይገርማል የኢትዮጵያ ነገር ግን። ቆይ ለምንድን ከውጭ ሀገራቶች አይማሩም? ለምን ከውጭ ሀገሩ እንደ ውጭ ሀገራቶች ከባድ የሆነ ቅጣት አይፈርድባቸውም? ነገስ ማንኛውም ሰው እየተነሳ የማይፈልገውን ሰው ወይንም እየተነሳ እንደፈለገ ቢያደርግ የሰውን ልጆች ማን አለብኝ? እስር ቤት ቢገባ እኮ ተቀምጦ ይበላል እንጂ ምን ይገልበታል? ምንም አይጎልበትም። ሳይለፋ ሳይደክም ሳይንገላታ ቁጭ ብሎ እየተቀለበ ይኖራል። ዛሬ ጊዜ መቼም እስር ቤትም ተቀመጡ ውጭም ተቀመጡ ያው የሲኦል መቀመጫ ነው። ስለዚህ እዛ በነፃነት ተቀምጠው ሳይለፉ ሳይደክሙ እየበሉ ቢኖሩ እስከ ዕለተ ሞታቸው ቢቀመጡ ራሱ መልካም ነው ብለው የሚያስቡት እነሱ ማለት ነው። አሁን ጊዜ እኮ እስር ቤት ራሱ እኮ ኧረ በስመ አብ፣ ኧረ በጣም የሚገርም ነው። እግዚአብሔርን በጣም የሚገርም ነገር ነው። የሰውን ነፍስ ያክል አርደው ገለው ለእስር ቤት ይችን ያክል አመት መፈረድ ማለት በጣም ከባድ ነው። እውነት በጣም እሱ ፈራጁ እግዚአብሔር ነው። እግዚአብሔር ይፍረድባቸው። ግን እኔ የዛን ዕለት ራሱ ማርያምን በልጅቷ ላይ የኔ እርግማን ራሱ ይበቃታል፣ ልጅቷን የረገምኳት ማለት ነው። ግን እሷ ምንም ስህተት የለባትም። ምክንያቱም መንግስት ከባድ ከባድ ቅጣት ቢፈጽምባቸው እየደጋገሙ አያደርጉም። ብዙ ሰዎች፣ አንዳንድ ሰዎች በየሚዲያው ሳያቸው ኦሮሞ ክልል የተገደሉት ሲገደሉ ዝም ብላችሁ አሁን እየየ የምትሉት ምን ነበር ይላሉ። እንደገና ደግሞ ያ ልጅ አሁን ሲገደል፣ አሁን ያ ልጅ ሲገደል የት ነበራችሁ አሁን እየየ የምትሉት እነዚህ ህጻናቶች ሲገደሉ ማለት ነው። ያን እያልን እስከ መቼ? ትናንት እንደዚህ ሲደረግ የት ነበራችሁ እየተባባልን እስከ መቼ ድረስ?
ዛሬም ነገም ቅርብ ነው። ስለዚህ ዛሬ ነገ ሳይባል በሚደረገው ድርጊት ላይ ከፍተኛ እርምጃ ተወስዶ የሚገባቸውን ቅጣት ማድረግ ተገቢ ነው ነው የምለው ማለት ነው። እውነት ለመናገር ከባድ ቅጣት ቢደረግባቸው ማንም ማንን ተነስቶ በሰው ልጅ ላይ ክፉ ነገር አያደርግም የሰው ልጅ ማለት ነው። ግን ዛሬ እንደ ቀላል ነገር ሰው የሰው ነፍስ ያጠፋ ሰው፣ አንድ አይጥ እንደገደለ ሰው 2 ዓመት እስራት መፍረድ ማለት እውነት ብቻ በጣም ከባድ ነው። በጣም ነው የምላችሁ፣ በጣም ከባድ ነው። አሬ ኢትዮጵያ ግን መቼ ነው የሚወጣላት? መቼ ነው ህግ የሚወጣላት? እንደው መቼ፣ እስከ መቼ፣ እስከ መቼ? እናቶች እሺ፣ ትልልቅ ሰዎችስ መቼም ኃጢአተኞች ናቸው፣ ነፍስ ይማር እየተባሉ ነፍስ ይማርልን እንላለን። እነዚህ ህጻናቶች አሁን ምን ምን እንበላቸው? ነፍስ ይማር አንላቸው። ምንም የሰሩት ኃጢአት አይኖርባቸውም። ነጭ ወረቀት፣ ንጹህ ወረቀት ናቸው። ምንም የሚያውቁት ነገር የላቸውም። ህጻናት፣ ህፃን ልጅ ያላግባብ እስከ መቼ እንደዚህ እየተገደለ፣ እየታነቀ፣ እየታረደ፣ ቢላዋ እዛ አንገታቸው ላይ ተደርጎ፣ አረ በስመ አብ፣ አረ እግዚኦ፣ አረ ወዴት እየደረስን ነው? እውነት እኔ የምላችሁ እዚህ ጋር ማለት ነው፣ በተለይ በውጭ ሀገር ያለን ሰዎች እኛ ራሱ እኮ ብንተባበር እውነት የሆነ ነገር ማድረግ እንችላለን። እስኪ አንድ እንሁን፣ ህግ እናውጣ፣ እስኪ ህግ እናውጣ ሁላችንም። የእውነት ነው የምላችሁ፣ የገደለ ይገደል፣ የሰረቀ እጁ ይቆረጥልን። እውነት ከበድ ያለ ቅጣት ነገር መደረግ አለበት። አለዛማ እንደዚህ ተሆነ የሰው ልጅ እየሰረቁ፣ እያጭበረበሩ፣ ያለ አግባብ እየፈረዱ ምንም አልተደረጉም። ያ ይቅር፣ ያን ሁሉም ለምዶታል። አሁን ደግሞ የሰውን ልጅ ምንም ሳያደርግ በየሜዳ ዝም ብሎ እያረዱ መጣል፣ ይሄም ዝም ከተባለ ሰውን ሰው እንዴት ብሎ ያክብረው? አረ በጣም ከባድ ነው ነገሩ፣ ከባድ ነው። እግዚአብሔርን እንደው እኔ እንጃ ምን እንደምላችሁ ብቻ አላቅም። እግዚአብሔር አምላክ ፍርዱን ይስጥ። ሌላ ምንም የምለው ነገር የለኝም። ምንም የምለው ነገር የለኝም በእውነት። አሁንም ወደፊትም ከባድ ቅጣት እስካልተሰጡ ድረስ ሁሉም ሰው የፈለገውን ከማድረግ ማንም ወደኋላ አይልም። ማንም ማንም ወደኋላ አይልም። ምክንያቱም ምን አለብኝ፣ ምን እደረጋለሁ፣ ትናንት ከሌን እንደዚህ አድርጎ፣ ትናንት ከሌን እንደዚህ ሆኖ ምን ሆኖ ቀረ፣ ምን ሆነ? ለሳምንት ለ15 ቀን ያክል ነገሩ ቢጋጋል ከዛ በኋላ ይበርዳል፣ ዝም ይባላል፣ ይረሳል ይባላል። በቃ እየሆነ ያለውም ይሄ ነው። እየሆነ ያለውም ይሄ ነው። ለ3 ቀን ለ4 ቀን እየየየየየ ይባላል። በየሚዲያው የሚታወቅ ሰው ይንጫጫል። በሚዲያ ላይ የማይታወቅ እኮ ስንት ንጹሐኖች፣ ስንት ጨቅላ፣ ስንት ህጻናት እየታረዱ እየተጣሉ ነው። እነዚህስ በሚዲያ ታወቁ፣ ይፋ ሆነ፣ ሁሉም አወቀ፣ ሁሉም አዘነላቸው። ስንት የገጠር ልጅ፣ ስንት ምንም የማያውቁ፣ ሚዲያ የማያውቃቸው ስንት እየተገደሉ የሚቀሩ አሉ። ስለዚህ አሁንም እስከ አሁንም ድረስ የገደለ እስካልተገደለ ድረስ፣ የሆነ ከባድ እርምጃ እስካልተወሰደበት ድረስ አሁንም ወደፊትም የሰው ልጅ እንደ በግ መታረዱ የማይቀር ነው፣ የማይቀር ነው። ምክንያቱም ምን አለብኝ ሆነ ሰው ምን እደረጋለሁኝ፣ እንደ ማንኛውም ሰው ወጥቶ ይገባል። ወንጀል የሰራ ሰውም ሰው ያልሰራም ሰው እንደ ማንኛውም ሰው ወጥቶ ይገባል። ስለዚህ የምን አለብኝ ጊዜ ሆኗል ጊዜው። በጣም ያሳዝናል። እውነት በጣም ያሳዝናል።